ሰላም አለይኩም ወረህመቱላሂ ወበረካቱ። ትናንት ተከበራችሁ የፋፊ ቻናል ቤተሰቦች ሰላም አደራችሁ፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። እንግዲህ ሀገራችንን ሰላም አድርጎ ሁላችንንም ሀገራችን ይሰብስበን። ወዳችሁና ፈቅዳችሁ ለምትከታተሉ እህት ወንድሞች ጀዛኩም አላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት የጓሚያ አሰራር ነው። ጓሚያ በ لحم ወይም በስጋ፣ ዘይት አለን እዚህ ጋር፣ ጨው። ጓሚያን አላወጣሁትም ተኪሱ፣ ያው ቶሎ ለማለት ሰዓት የለም። እዚህ ስጋውን አጥቤ አዘጋጅቻለሁ። እዚህ ደግሞ ከሁሉም አይነት ቅመሞች አዘጋጅቻለሁ። ጅንጅብል፣ ነጭ ሽንኩርት፣ ሁሉንም የቅመም አይነቶች እዚህ እንደምታዩት አዘጋጅቻለሁ። እዚህ ጓሚያ ሁለት ኪስ አለኝ። እዚህ የተፈጨ ሽንኩርትና ቃሪያ፣ ሞጂ እንዲሁም ደግሞ ሰልሰል አለኝ ማለት ነው። እዚህ ደግሞ ብረት ድስት አጣጥቤ አዘጋጅቻለሁ። ቀጥታ ወደ ስራችን እንገባለን። የመጀመሪያ ስራችን ሽንኩርቱን ማብሰል ነው። የልጅቷ ጨዋት መጣ። የመጀመሪያ ስራችን እንግዲህ መጀመሪያ ሽንኩርቱን ማብሰል ነው። ምንም አይነት ዘይት ካናረግ ገጠም እናደርግና ሽንኩርቱን እናበስላለን። ሽንኩርታችን እንግዲህ ዘይት ካናረግ በራሱ የበሰለ ነው። የራሱ ውሃ ያበስለዋል ማለት ነው። ምንም አይነት ነገር አልጨመርኩም። በራሱ ውሃ ብቻ እንደምታዩት ዘይት ያለ ይመስላል። ምንም ነገር ካናረግ ሽንኩርቱን ብቻ በደንብ እንጠብሰዋለን። በዚህ መልኩ ሽንኩርታችን ማሻአላህ እየበሰለ ነው ማለት ነው። ሽንኩርታችን እንደዚህ በሰል ካለ ከናበዛ ትንሽ ዘይት እንጨምርበታለን እንዳይቃጠል ማለት ነው። ሽንኩርቱ ትንሽ ዘይት ጨምሬያለሁ፣ ካላበዛ ትንሽ ዘይት አድርጌበታለሁ ማለት ነው እንዳይቃጠልብኝ። ትንሽ ዘይት ጨምሬያለሁ። አሁን ደግሞ ገጠም አደርገዋለሁ። ዘይቱን አታብዙት። ለምን ስጋው ዘይት ስላለው ብዙ ዘይት ያስፈልጋል፣ ሽንኩርቱ እንዳይቃጠል እንጂ የራሱ የስጋው ዘይት ይጠብሰዋል ማለት ነው። ማሻአላህ አሁን ደግሞ ቲማቲሜን ጨምሬያለሁ። ያው ቲማቲሙን አላሳየኋቸውም። በዚህ መልኩ እየበሰለ ነው። አሁን ደግሞ እንግዲህ ወደ መጨረሻው እየሄደ ነው። ቲማቲሙ እየበሰለ ነው። ከቲማቲሙ ጋር ሰልሰል እንጨምራለን። ትንሽ እንተወዋለን ማለት ነው። እንደምታዩት እንግዲህ ካሁን ሰልሰሌን ጨምሬያለሁ። ሰልሰሉን ከጨመርን በኋላ ትንሽ ገጠም አድርገን አብሮ ከሽንኩርቱ ጋር እንትን ይላል ማለት ነው። እናቁላለዋለን ትንሽ። ከዛ በኋላ ስጋችንን እንጨምራለን። ግን በአንድ እጅ ይዤ ስለሆነ አይመችም ብዙ። እዚህ ደግሞ ያቀረብኳቸውን ቅመማ ቅመሞች እጨምራለሁ። ጨው መጨረሻ ላይ ነው የማደርገው። እንግዲህ ትንሽ ገጠም አድርግና እተወዋለሁ ማለት ነው። አሁን እንግዲህ በዚህ መልኩ በስሏል ማለት ነው ሽንኩርታችን። አሁን ስጋችንን ነው የምንጨምረው። ብስሚላ። ስጋውን በደንብ ካበሰልን በኋላ ጓሚያውን እንጨምራለን። ምክንያቱም አሁን ጓሚያውን ካረግነው ንፍርቅርቅ ነው የሚለው። ስለዚህ መጀመሪያ ስጋው መብሰል አለበት ማለት ነው። አሁን አዘጋጀሁት ስጎ ላይ ስጋዬን ጨምሬያለሁ።
በዚህ መልኩ እንግዲህ እተወዋለሁኝ። በደንብ አብሮ ስጋውና ሽንኩርቱ ይቁላላል። አሁን እገጥመዋለሁ ማለት ነው። ግን ውሃ ስላላደረኩበት እንዳይቃጠል እየከፈልኩ አመሳስለዋለሁ። አሁን ደግሞ ጓሚያን እዚህ አጥቤ አዘጋጅቻለሁ። ይህንን ግን እዛ አዘጋጀሁት ስጋውና ስጋ ውስጥ አይጨመርም። ይሄንን መጀመሪያ በዘይት ጠብሼ መጨረሻ ላይ ስጋው ከበሰለ በኋላ አደርገዋለሁ ማለት ነው። ምክንያቱም አሁን አብረን እዚህ የምናበስለው ከሆነ የጓሚያው ጣዕምና ይሄዳል፣ በጣም ይፈርሳል ማለት ነው። ስለዚህ ይህንም ጠብስና በዘይት ዘይቱን በደንብ አድርጌ አንጠፍጥፌ መጥለያ ላይ አድርጌ ከዛ በኋላ መጨረሻ ስጋው ተበሰለ በኋላ ይሄን እጨምራለሁ ማለት ነው። እስኪ አሁን ደግሞ ስጋችን እየበሰለ ነው። ማሻአላህ ያው ችግሩ በአንድ እጄ ይዤ እንትን ለማለት ስለማይመቸኝ ነው። ካሜራማን ያው ራሴ ስለሆንኩ አይመችም እና ኢንሻአላህ ያው እስከ መጨረሻው አብራችሁን ሆኖ። አሁን እንግዲህ የቀረኝ መጨረሻ ላይ ነጭ ሽንኩርት አንድ ሙሉውን እንትንልና ይሄ ከበሰለ በኋላ እጨምርበታለሁ። ማሻአላህ አሁን እንግዲህ እንደምታዩት እየበሰለ ነው። ማሻአላህ እየበሰለ ነው ማለት ነው። ያው እንግዲህ ስጋ ላይ ሙቅ ውሃ አንጨምርም፣ ቀዝቃዛ ውሃ ነው። ሙቅ ውሃ ተጨመርንበት አይበስልም። ስለዚህ ያው ቀዝቃዛ ውሃ ስላደረኩበት ቶሎ እንትን አላለም። ቢሆንም ተረጋግታችሁ መጠበቅ ነው ግዴታ ማለት ነው። በዚህ መልኩ ኢዳማችን እየበሰለ ነው። ግን እንትኑን አልጨመርኩም። ጓሚያውን ገና ዘይት እንትን ብያለሁ፣ ሸቅ እያለሁ ጠብሰው። ስለዚህ በዚህ መልኩ ይሄ ግን እየበሰለ ነው እንደምታዩት። እንግዲህ እንደምታዩት ጓሚያውን ልጠብስ ዘይቱ እንትን ላይ አድርጌያለሁኝ። ጓሚያውን እንደዚህ ስትጠብሱ ግን ተጠንቀቁ። ዘይት በአሁኑ ሰዓት ላይ ብዙ እህቶቻችን በዘይት ህይወታቸው ራሱ እስከማለፍ ድረስ በዘይትና በጋዝ በጣም አስቸጋሪ ሁኔታ ላይ ነው። ስለዚህ ራሳችንን ይሄን አሁን እንደዚህ ወደ ላይ ሲጨርስ እንደዚህ ወደ ላይ ቀስ አድርጋችሁ ላይ ማንጠፍጠፍ ማለት ነው ዘይቱ። እና ዘይት በምትሰሩ ሰዓት ራሳችንን እንጠብቅ። ዘይት በምንሰራ ሰዓት ራሳችንን መጠበቅ አለብን። እንዲሁም ደግሞ ቡታጋዙን ሲሊንደሩን በምትረክቡ ሰዓት ተጠንቀቁ ውድ እህቶቼ። ልባችንን መለስ አድርገን ከምንም አይነት ሀሳብ ነጣ ሆነን ነው ቡታጋዝ እንትን ተንል ማለት ነው። አሁን እንግዲህ ይህች እህታችን ማታ አይተናት ነበር ፌስቡክ ላይ እያሉ ነው አብዛኛው ሰው። አላህ እንግዲህ ጀነት ፊርደውስን ይወፍቃት። መከረኛ እናቷም አላህ ሶብሩን ይስጣቸው ለወዳጅ ዘመዶቿ። እኔ አንድ ቀን ነው ሞተች የተባለታት ትናንትና ነው ያየኋት፣ አላውቅም በፊት ግን በጣም ነው ያስለቀሰችኝና ያዘነው ልቤ። ምክንያቱም እናት ልጄ ትመጣለች እያለች ልጅሽ ሞታለች ማለት በጣም ከባድ ነው። ስለዚህ ሁላችንም እኛ ራሳችንን እንጎርተን ቤተሰብም ደግሞ ስንት ስንት ከርታታዎች እናቶች አሉ፣ ልጆች ዛሬ ከነገ ይመጣሉ እያሉ የሚጠብቁን እና በተቻለ መጠን ራሳችንን እንጠብቅ፣ ራሳችንን እንሆን። ያኔ ሁሉም ነገር ቀሪ ነው። እኛ ከታመምን፣ እኛ ከተጎዳን እናት ራሱ እንደውም አንዲት እናት የሆነ ላይ ይቻለሁ ሁሉም እናት አንድ አይደለም፣ እናትን ትጨክናለች ወይ የሚል ግን አዎ ሁሉም እናት አንድ አይደለም። የሁሉም ቤተሰብ የሁሉም እናት አንድ አይደለም። የሁሉም አስተያየት የብቻ ነው። እኔ ደግሞ በእኔ በኩል እናቴ ልዩ ናት። እናቴ ረጅም እድሜና ጤና ይስጣት። እናቴ ከሁሉም በላይ ልዩ ናት ለእኔ።
እናቴ እኔ እንጃ ቃላት የለኝም እና እናቴ ልዩ ነሽ፣ ረጅም እድሜና ጤና ይስጥሽ። ስለ አንቺ ሲነሳ እምባዬ ራሱ እንትን አይልምና ለእናቶቻችን እንኳን ስንል ራሳችንን ጠንቀቅ እያልን እየጠበቅን ለቤተሰቦቻችን ሰላም እንድንገባላቸው ማለት ነው። እንግዲህ በዚህ መልኩ እየሰራሁ ነው። ማሻአላህ እንግዲህ ወጣችን በዚህ መልኩ በስሏል፣ እየበሰለ ነው ማለት እንችላለን። ማሻአላህ ተባረከላ። እንደምታዩት በዚህ መልኩ እየበሰለ ነው። ግን ስጋው ጊዜ ይፈጃል፣ ቶሎ አይበስልም። ያው ካሁን በኋላ ቪዲዮ መስራት አልችልም፣ ትምህርት ቤት ስለሚመጡ ከባድ ነው፣ ጫጫታው የሚገባል ማለት ነው።